40 እስከ 41 ባለው ሂደት እናያለን ማለት ነው። ቢኒያም እንዲሁም ጽዮን እንዲሁም ናታም አብረው በተቀመጡበት ያፌት ይመጣ ማለት ነው። እምወደው ጓደኛ ይህ ነው ተዋውቀው ብሎ ለቢኒያም ያስተዋውቀዋል። ቢኒያምም በመደናገጥ ላይ ያለ ተዋወቀው ማለት ነው። ከተዋወቀውም በኋላ በማስጠንቀቅ የኔን ማንነት ብትናገር በዙሪያ ላሉ መሰናከል ትሆናለህ ብሎ ያስጠነቅቀዋል ያፌት ማለት ነው። ያፌትም ያንን አስጠንቅቆ ቁጭ አለ። ቁጭ ካለ በኋላ ትንሽ ካወሩ በኋላ off ተደረገ። ዳግም ተናዷል። የተናደደበት ምክንያት አጎቱ ቢኒያም ከዚህ ነገር እንድትወጣ እፈልጋለሁ፣ ወደ ሌላ ሀገር ልሸኝሃለሁኝ፣ ሰዎቹ አደገኛ ናቸው፣ አንተ የወንድሜ ቅሪት ነህ በማለት በማስጠንቀቅ ላይ ነው። ዳግም ተናዷል። ዳጊ ተናዶ እንዴት ይሆናል እንዴት እንትን ይለኛል ብሎ ሲል ለኤፍራታ ሲነግራትም ኤፍራታ ታላላቅ ሰዎችን ማክበር ግዴታችን ነው ትላለች ማለት ነው። ሰላም ውድና የተከበራችሁ ውድ የሀገር ልጆች ሰላማችሁ ብዝት ይበል። ለቤታችን አዲስ የሆናችሁ like፣ subscribe፣ comment እያደረጋችሁ አበረታቱን ማለት ነው። ኤፍራታም ዳግም በማረጋጋት ላይ ትገኛለች ማለት ነው። ጽዮን ለወንድሟን ለማንቃት በጣም ጥረት እያደረገኝ ነው። ወንድሜ ለምን አትነቃም እያለች ነው ማለት ነው። ወንድሟ ግን ሊነቃ አልቻለም። ናታን በጣም ፈዟል። በጣም ነው የፈዘዘው። አንድ ቀን የነቃ ግን ጊዜ ግን ነብር ይሆናል ብዬ አስባለሁ ማለት ነው። ጽዮን ወንድሟን በማስጠንቀቅ ላይ ትገኛለች ማለት ነው። የምታስጠነቅቀውም እቤታችን ውስጥ የኛ ጠላት አለ፣ የኛ ጠላት ስላለ በጥንቃቄ ለበፊት ለምታወራው ሰውዬ ትደውለትና ታረጋግጣለህ፣ ስለ ኤፍራታ ስለ ሁሉም ነገር ትለዋለች ማለት ነው። ስለዚህ በማረጋጋት ላይ ይቆያል ማለት ነው። እና ኤፍራታም የናታን ሁኔታ በማየት በጣም ስለተደናገጠች ያፌት ናታንን አገኘዋለሁ ስላላት ያፌትን ለማግኘት ስለሚሄድ ተደናግጣ ችግር እንዳያደርስበት ስለምትፈልግ የእሱን ድምጽ መስማት ትፈልጋለች። ድምፁንም ከሰማች በኋላ ትረጋጋለች። ጽዮን በመከራ ውስጥ ናት። ወንድሟን ለማዳን እየተፍጨረጨረች ትገኛለች። ናታን ግን አይኑ ሊገልጥ አልቻለም። ሰዎቹን ሁሉ ያምናል። ሰዎቹን ከተጠራጠረው ራሴን ሲኦል ውስጥ እንደመክተት ነው ብሎ ያምናል። አንዳንዴ ጥርጣሬም ጥሩ ነውም ጥርጣሬም መጥፎ ነው ማለት ነው። ስለዚህ ውድ ተመልካቾች ማለት ነው ጽዮን ወንድሟን ለማንቃት ጥረት እያደረገች ትገኛለች። ስለዚህ ወደ ቤት ገብተው መደወል ላይ ይገባሉ ማለት ነው። በሚደውሉበት ሰዓት ያፌትም እንዴት ይደውላል ብሎ ይደናገጥና እንትን ይላል። ናታን በንዴትና በጩኸት ሆኖ እህቱን ይጮህባታል ማለት ነው። ሉሊት ጋርድ እንዲቀጠርላት ትፈልጋለች። እንዲሁም ደግሞ ልጁን ያፌት እንዳጣ ጸጸት እንደሆነበት ይነግራታል ማለት ነው። ስለዚህ ሉሊት በአሁኑ ሰዓት ላይ ወጥመድ ውስጥ ልትገባ ይቻላል ትችላለች የሚባልም አይነት ሂደት አለ። ናታንና ጽዮን በማስመሰል ላይ ይገኛሉ ማለት ነው። እያስመሰሉ ያሉበትም ሁኔታ የቤቱ ቤት ውስጥ ያለን ሰው እየበሰለል ነው። ጽዮን ታውቃለች ማን ጥፋተኛ እንደሆነ ማለት ነው። ያልነቃውን ናታንን ለማንቃት ማስመሰል ይጠበቅብሃል። እውነታውን ካወቅህ ኤፍራታን ትጎዳታለህ፣ ራስህንም ትጎዳለህ ትለዋለች። ከጭንቅላቱ እስካሁን ያለውን ችግር የፈጠረውን አካል ያውቀዋለሁኝ ብላ ትነግረዋለች። የኤፍራታን ድምፅ ሲሰማ አንቺ የኔ ጨረቃ ነሽ ብሎ ናታን በደስታ ውስጥ እና በእንባ ውስጥ ያለ እህቱንም ያጨናንቃታል። እህቱም እንዳይሄድ ጽዮን እንዳይሄድባት ወንድሟን እንትን እያለች ትገኛለች። ወንድሟ እንዳይሄድባት እየገፋፋች ትገኛለች ማለት ነው። ስለዚህ ወንድሟ ድጋሚ ኤፍራታን እንዲያወራት ይህን ስልክ ካላነሳ ትጸጸታለህ ብላ ስልኩን እንዲያነሳ ታደርገዋለች። ከዛ በኋላ ስልኩን ካነሳ በኋላ ኤፍራታን ድምጽ በሚሰማበት ጊዜ ያው ፍቅር ኃያል ነው፣ ፍቅር ብርታት ነው ይባላል እና በደስታና በሀዘን ውስጥ ሆኖ ስልኩን አንስቶ የኤፉን ድምጽ ሲሰማ በጣም ደስ አለው ናታን። ግን ከዛ በኋላ ይሄንን ነገር ኤፍራታን የምትወዳት ከሆነ ለኤፍራታ ስትል ታስመስላለህ ብላ አስጠነቀቀችው ሲሆን ማስመሰሉንም ጀመሩት ማለት ነው። ሉሊት ቤት ውስጥ ሰሊ ተብላ ስለተነገራት ቤት ውስጥ ልትሰልል መጣች። ኤፍራታም ጽዮንም ቤቱን ቆልፌበታለሁ በማለት በማስመሰል ላይ ያለች ሉሊት ወደ ላይ ትወጣለች ማለት ነው። እንዲሁም ደግሞ ክፈች እያለ ይጮኋል ናታን ማለት ነው። ስለዚህ ሉሊት አሁን እዚህ ጋር እየተበላች ነው። ናታንም ስለ እንዴት ነው እኛ ሰላም ፍቅር አይገባንም ወይ ብላ ትላለች ይላል። ጽዮን ይገባሃል ወንድሜ ላደረግኩብህ ሁሉ ይቅር በለኝ ትለዋለች። ስለዚህ አንዳንድ ስህተቶቻችንን እውነታዎች ሲገለጹ የምናየው ይሆናል ማለት ነው። አንዳንድ አላግባብ የምንፈጽማቸው ነገሮች፣ ሰዎችን በግዳጅ የምናደርጋቸው ነገሮች በኋላ ላይ side effect እንዳላቸው ያሳያል ማለት ነው። ውድ ተመልካቾቻችን ይህ ነበረ ቆይታችን። ቤታችንን like፣ subscribe ያደርጋችሁ ቤተሰቡ ነው። በቀጣይ ደግሞ እንደዚሁ ሲመቸን እንዲሁ የተሰማንን ነገር ይዘንላችሁ እንመጣለን ማለት ነው። ግን የተሻለ ነገሮችን ይዘን እንደምንመጣ ተስፋ አለን። እስከዛው ግን ከስራችን ጋር አንዳንድ ነገሮች እንደዚህ ይዘን እንመጣለን ማለት ነው። ስለነበረን ቆይታ እያመሰገንን ይህን ድራማ የምትወዱ ሀሳብ አስተያየት በመስጠት ያው ለንግግራችን sorry እያልን ንግግራችን መስፈርቱን የጠበቀ ባይሆንም ያው ትንሽ ትንሽ ብለናል ማለት ነው። ስለዚህ ሀሳብ አስተያየታችሁን comment አድርጉልን ማለት ነው። መልካም ሰዎች ፈተና ቢበዛባቸውም የውጤት ባለቤት ናቸው። መጥፎ ሰዎች ለጊዜው ደስታቸውን ቢያንጸባርቁም መጨረሻ ላይ ወዳቂ ናቸው። ስለዚህ እናንተ ከመልካሞቹ ጎን ልትሆኑ ይገባዋል ማለት ነው እና መልካም ስራን እንሰንቅ፣ መልካም ነገሮችን በህሊናችን ውስጥ እናንጽ፣ ለመልካም ነገር እንሳተፍ፣ አርአያዎች እንሁን፣ መጥፎ ሰዎችን ወደ ጥሩ መንገድ ለማምጣት እንጣር የሚለውን ሀሳቤን እሰጣለሁ ማለት ነው። ስለነበረን ቆይታ ከልብ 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 እናመሰግናለን። Thank you very much.